ምርኮአችንን መልስ፣ ዘመናችንን አድስ። ምርኮአችንን መልስ፣ ዘመናችንን አድስ። የእንደገና አምላክ፣ የእንደገና አምላክ ምርኮአችንን መልስ፣ ዘመናችንን አድስ። ምርኮአችንን መልስ፣ ዘመናችንን አድስ። ለደከሙት ጉልበት፣ ላለቀሱት መጽናናት፣ ለባዘኑት መመለስን፣ ለተጨነቁት እረፍት፣ ታማኝ የበጎች እረኛ ለሕዝብና ሁነን ከለላ፣ ርስትን ለማላገጫ ክብርህን አትስጥ ለሌላ። ታማኝ የበጎች እረኛ ለሕዝብና ሁነን ከለላ፣ ርስትን ለማላገጫ ክብርህን አትስጥ ለሌላ። የእንደገና አምላክ፣ የእንደገና አምላክ ምርኮአችንን መልስ፣ ዘመናችንን አድስ። ምርኮአችንን መልስ፣ ዘመናችንን አድስ። ኪዳንህንም አትረሳ፣ ከማደሪያ ተነሳ፣ የማዳን ክንድህን አንሳ፣ ባስጨነቀን ላይ በርታ። የሕዝብን እንባ ታብሶ ምርኮ ሁሉ ተመልሶ፣ ጠላት ምክሩ ተቀልብሶ፣ ለሕዝብ አዋጅ ታድሶ፣ የሕዝብ እንባ ታብሶ ምርኮ ሁሉ ተመልሶ፣ ጠላት ምክሩ ተቀልብሶ፣ ለሕዝብ አዋጅ ታድሶ። የእንደገና አምላክ፣ የእንደገና አምላክ ምርኮአችንን መልስ፣ ዘመናችንን አድስ። ምርኮአችንን መልስ፣ ዘመናችንን አድስ። የእንደገና አምላክ፣ የእንደገና አምላክ ምርኮአችንን መልስ፣ ዘመናችንን አድስ። ምርኮአችንን መልስ፣ ዘመናችንን አድስ።
ሰላም ለእናንተ ይሁን እላለሁኝ። የእግዚአብሔር ቤተሰቦች እንደምን ከረማችሁ፣ እንደምን ሰነበታችሁ? ዛሬ እግዚአብሔር ረድቶን እንግዲህ ፓስተር ከኛ ጋር አለ። ሰላም ለአንተ ይሁን ፓስተር ሙሴ። እግዚአብሔር አምላክ ጊዜና ዘመን ሰጥቶን እንደገና እንድንገናኝ ስላደረገ ጌታን እባርከዋለሁኝ።
እግዚአብሔር
ያው በብዙ ትግልም ቢሆን ተገናኝተናል።
ጌታ ይባረክ።
አሜን። ጊዜውን ለመንፈስ ቅዱስና ለአንተ እንሰጣለን። እንግዲህ የገባችሁ ሰዎች share አድርጉት፣ ለሌሎች ሰዎች መልእክቱ እንዲደርስ። ፓስተር ዛሬ እግዚአብሔር በሰጠው መልእክት አብሮን ከኛ ጋር ይቆያል። መንፈሳዊ ተሐድሶ በሚል እግዚአብሔር የተሐድሶን እንቅስቃሴ ካንተ ጋር ይሄንን ካወራን በኋላ አንድ ቪዲዮ ተልኮልኝ ነበር። ኢትዮጵያ ውስጥ የተሐድሶ እንቅስቃሴ በወንጌላውያን አብያተ ክርስቲያናት እንደተጀመረ አንድ ቪዲዮ አየሁኝ እና በጣም ደስ ብሎኛል። ጊዜው እንደሆነ ገብቶኛል እና እግዚአብሔር አምላክ ይባርክ፣ ጸጋውን ያብዛልን። ለመንፈስ ቅዱስና ለአንተ ጊዜ እንሰጣለሁ። እግዚአብሔርን ሀሳብ አካፍለን።
እግዚአብሔር የተመሰገነ ይሁን። እንግዲህ ወንድሞቼና እህቶቼ ወገኖቼ፣ ይህ መንፈሳዊ ተሐድሶ የሚለው ነገር እንዲሁ ዝም ብሎ ቃል ለማካፈል ሳይሆን መንፈስ ቅዱስ በእኔ ውስጥ እንግዲህ ያስቀመጠው ሐሳብ በመሆኑ ይህንን ነገር አብረን እንድንካፈል ፈልጌያለሁኝ። በውስጤ ነገር ነው። እግዚአብሔር ቢፈቅድ እንግዲህ መንፈሳዊ ተሐድሶ የህይወት መታደስ፣ ከአገልግሎት መታደስ፣ የቤተሰብ መታደስ፣ የአመራር መታደስ፣ የትምህርት መታደስ የሚሉትን እንግዲህ ጌታ ቢፈቅድ በተለያዩ ጊዜያቶች አብረን እንመለከታለን። ዛሬ ይህንን እድል ስላገኘው እህታችን እምነትን በጌታ በኢየሱስ ስም ላመሰግን እወዳለሁኝ። ትልቅ በር ነው ለኔ። የተወደዳችሁ የእግዚአብሔር ቤተሰቦች ኢትዮጵያውያን እና እንዲሁም ኤርትራውያን ክርስቲያን ወንድሞች እና እህቶቼ ሁሉ ባላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እንግዲህ እንደሚታወቀው መንፈሳዊ ተሐድሶ የጊዜው አጀንዳ ነው ብዬ ነው ማምነው። መንፈስ ቅዱስ በድምፅ በውስጤ ስላመጣ ነው ይህንን መልእክት እንድንካፈል የፈለግኩት ማለት ነው። እና በዚህ ሰዓት መንፈስ ቅዱስ ሊሰገው ነገር እንዳለ እኔ በውስጤ እረዳለሁኝ። እና የብዙ ችግሮች፣ የትምህርት ችግሮች፣ የቤተሰብ ችግሮች፣ የትዳር ችግሮች፣ የአገልግሎት ችግሮች፣ የብዙ አይነት ችግሮች የበዙበት ጊዜ ላይ ነው ያለነው እና ይሄ ሊታደስ ይገባል ብዬ ነው እኔ በመንፈሴ የተረዳሁት። እንዲሁ ፕሮግራም ብቻ ሳይሆን ትንቢታዊ መልእክት ነው ለኢትዮጵያውያን አብያተ ክርስቲያናትና ለኤርትራውያን አብያተ ክርስቲያናት ላስተላለፍ የምፈልገው እግዚአብሔር ሊያድስ የሚፈልግበት ጊዜ ነው። ቆሻሻ የሚለወጥበት ጊዜ ነው ብዬ ነው የማምነው። በዝማሬ እንደሰማችሁት እንግዲህ በሰቆቃው ኤርሚያስ ምዕራፍ 5 ቁጥር 21 ላይ ያለውን ክፍል በጌታችን በኢየሱስ ክርስቶስ ስም አንብቤ እጀምራለሁ። እግዚአብሔር ሆይ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ፣ ፈጽመ ካልጣልከን ከመጠን በላይ ካልተቆጣህን ይላል። እና በዚህ ክፍል ላይ እንደምንመለከተው እስራኤል በተለያየ ችግር ውስጥ የገባችበት ጊዜ ነው። ባቢሎን በሄደችበት ጊዜ ልትመለስ የማይመስልበት ጊዜ ነበርና ሰቆቃዊ አልቃሻ ነቢያት ያደረገው ምንድን ነው ብለን ብንጠይቅ አንደኛው መቼ ነው እንደ ድሮ የምናመልከው? መቼ ነው እንደ ድሮ የምንጸልየው? መቼ ነው እንደ ድሮ አንተን የምንከተለው፣ ያህዌን የምንከተለው የሚል ጥያቄ የነበረበት ነብይ ነው። ሰቆቃ፣ ለቅሶ፣ እንባ፣ ምልጃ የተደረገበት ጊዜ ነው። በእውነት እግዚአብሔር ለሀገራችን ሕዝብ፣ ለክርስቲያኑ፣ ለማህበራዊውም፣ ለፖለቲካውም ተሐድሶ ያምጣልን።
አሜን።
እንግዲህ መታደስ ማለት ምን ማለት ነው? መታደስ ማለት እንግዲህ እግዚአብሔር ከመለጠፍ አይደለም የሚጀምረው፣ ከመስፋት አይደለም የሚጀምረው፣ ከማፍረስ ነው የሚጀምረው። እግዚአብሔር ያላደራጀውን፣ እግዚአብሔር ያላቆመውን፣ እግዚአብሔር ያልሰራውን፣ ያረጀውን እግዚአብሔር የሚያፈርስበት ጊዜ ሲሆን አዲስ ነገር ደግሞ የሚሰራበት ወቅት ላይ ነው ያለነው። ስለዚህ ለዚህ መልእክቴ ምንድን ነው? ዛሬ የመንፈሳዊ ተሐድሶ ትርጉም እና የመንፈሳዊ ተሐድሶ ዋና ዋና ሀሳቦችን አብረን እንካፈላለን። አጭር ጸሎት ማድረግ ፈልጋለሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጸልያለሁ። በሰማይና በምድር ታላቅ የሆንክ እግዚአብሔር ሆይ፣ አድሰን እንታደሳለን፣ መልሰን እንመለሳለን። ዘመናችንን እንደ ቀድሞ አድስ፣ ፕሮግራማችንን ተረከብ፣ የአየር ሰዓቱን ያዝ። በተለያየ መንገድ የሚዋጋ የጨለማ ኃይል በኢየሱስ ስም የታሰረ ይሁን።
አሜን።
ጌታ ሆይ አየሩ ላይ አንተ ክበር፣ ቅደመን። ይሄንን ፕሮግራም ባርከው።
አሜን።
በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።
አሜን።
እንግዲህ ወንድሞቼና እህቶቼ ከክፍሉ እንደተመለከትነው ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21 ላይ እግዚአብሔር ሆይ ወደ አንተ መልሰን እንመለሳለን ይላል። እና የመጀመሪያው ዛሬ የምንመለከተው spiritual restoration ወደ እግዚአብሔር መመለስ ነው። ወደ ተቋም አይደለም የምንመለሰው፣ ወደ system አይደለም የምንመለሰው፣ ወደ ራሱ ወደ እግዚአብሔር ነው የምንመለሰው። ስለዚህ መዝሙረኛው ዳዊት በመዝሙር 23 ቁጥር 3 ላይ እንዳለ እግዚአብሔር እረኛዬ ነው የሚያሳጣኝ የለም ካለ በኋላ ነፍሴን መለሳት የሚል ቃል አለ። ነፍሴን መለሳት። እንግዲህ ነፍስ ትመለሳለች ወደ እግዚአብሔር አመራር ማለት ነው። ነፍስ ውስጥ ምን አለ? እውቀት አለ፣ ምርጫ አለ፣ ፈቃድ አለ። እውቀታችን ይመለሳል፣ አስተምህሮታችን፣ ምርጫችን ይመለሳል፣ ፍቃዳችን ይመለሳል ማለት ነው። ወደ መጀመሪያው position፣ ወደ መጀመሪያው ስፍራ ቤተክርስቲያን አሁን ያለችው center ላይ ሳትሆን ጥግ ላይ ነው ያለችው። ስለዚህ ከጥግ ከ disorder ወደ order ወዳለው አሰራር እንድትመለስ በዓለም አቀፍ ደረጃ እግዚአብሔር የተሃድሶ እንዲያነፍስ እንጸልያለን። የተሃድሶ ንፋስ እንዲያነፍስ በጌታ ፊት እንማልዳለን። ይሄ ለሁላችንም የጸሎት የእንባ የጩኸት ጊዜ ነው ብዬ ነው የማምነው። ስለዚህ እንግዲህ he restores my soul አለ፣ ነፍሴን መለሳት፣ ነፍሴን አደሳት የሚል ክፍል ነው ያለው። ነፍሴን አደሳት። በኢሳይያስ ምዕራፍ 30 ቁጥር 15 ላይ በመመለስና በማረፍ ትድናላችሁ፣ በጸጥታም ኃይል ይሆንላችኋል። እረፍት ያጣነው መመለስ ስላልቻልን ነው። ከ problem ኦች እጀምራለሁ፣ ከችግሮች እጀምራለሁ። በተለያየ ሁኔታዎች ውስጥ ያለን ቅዱሳን ወንድሞቼ እናቶቼ፣ አገልጋዮች በአክብሮትና በፍቅር እንድትሰሙኝ እፈልጋለሁ። እኔ በእድሜ በኢትዮጵያ ቤተክርስቲያን ውስጥ በትንሹ 35 ዓመት አሳልፌያለሁ። እያሳለፍኩ በአገልግሎት ውስጥ አለሁ። በዚህ ጊዜ ውስጥ ቤተክርስቲያንና መንፈሳዊ ነገር እንደዚህ ጊዜ ያረጀበት የተበላሸበት ጊዜ የለም። በእውነት ልክ እነ ሉተር ተሐድሶን እንዳካሄዱ እግዚአብሔር በዓለም ላይ የተሐድሶ እንቅስቃሴ፣ የተሐድሶ revival፣ የተሐድሶ ነፋስ እንዲነፍስ መጮህ ያለብን ጊዜ ነው። ብዙ ነገር አርጅቷል። መመለስ የሚለው ቃል ላይ ነው የምንመለከተው። ወደ አንተ መልሰን በመመለስና በማረፍ ትድናላችሁ ይላል እግዚአብሔር ቃል። ደህንነታችን ያለው መመለስ ውስጥ ነው፣ ማረፍ ውስጥ ነው። ዛሬ በዚህ ሰዓት ላይ ከእናንተ ጋር እንዳሳልፍ የምፈልገው መታደስ መመለስ ነው ትርጉሙ ያ ነው። መታደስ መመለስ ነው። መታደስ መለጠፍ አይደለም። መታደስ መስፋት አይደለም። መታደስ ዝም ብሎ ደጋግፎ ማሳለፍ አይደለም። መታደስ መመለስ ነው። የት ሄደናል? ምን ሆነን ነው የምንመለሰው?
የሚል ጥያቄ ያላቸው ሰዎች አሉ። ሰቆቃወ ኤርምያስ ወደ ባቢሎን የሄዱት እስራኤላውያን ወደ መጀመሪያ ቦታቸው እንዲመለሱ ያ ይዘምሩት የነበረው ማሲንቆ ይውረድ፣ ዝማሬ ይምጣ፣ ያህዌ ይክበር፣ እንደ ድሮ እናምልክህ፣ እንደ ድሮ እንጸልይ፣ እንደ ድሮ ህብረት ይኑረን፣ እንደ ድሮ እንተሳሰብ፣ እንደ ድሮ በፍቅር አብረን እንስራ፣ እንደ ድሮ እንያያዝ ማለት ነው። Problem ኦችን ላሳያችሁ እፈልጋለሁ። ይህ ዘመን modernism ድህረ ዘመናዊነት ያለበት ዘመን ነው። ከመጽሐፍ ቅዱስ ትምህርት ተጻራሪ ትምህርቶች መጥተዋል። ግለኝነት፣ እኔነት፣ የበላይነት፣ ትልቅነት፣ ይሄ መጽሐፍ ቅዱሳዊ ትምህርት አይደለም። ስለዚህ let's back to the origin፣ ወደ መሰረታችን ወደ ዋናው ነገራችን መመለስ አለብን። አብሮ ህብረት ወደ ማድረግ፣ ወደ ሐዋርያት የመጀመሪያ ትምህርት፣ ወደ ሐዋርያት የመጀመሪያ ህብረት፣ ወደ ሐዋርያት የመጀመሪያ የጸሎት አስተሳሰብ መመለስ ያስፈልገናል ብዬ ነው የማምነው እኔ። ለዚህም ነው ሰቆቃወ ኤርምያስ መልሰን እንመለሳለን፣ እኛ ፍቃደኞች ነን። አሃ ለመመለስ ለካ መፍቀድ ይጠይቃል፣ ማመን ይጠይቃል። ብዙ ሰው አሁን ያለንበትን ችግር አያምንም። ሰላም ነው ብሎ ነው የሚያስበው። ጤነኞች ነን ብሎ ነው የሚያስበው። እኔ ደግሞ የምለው ታመናል፣ ታመናል። ትምህርታችን ታሟል፣ ቤተሰብ ታሟል፣ አመራር ታሟል፣ አገልግሎት ታሟል፣ ህይወት ታሟል። እነዚህ አምስት ነገሮችን በተናጠል ቀስ እያልን ነው የምንዳስሳቸው። ምክንያቱም ታድሶ እውቀት ይፈልጋል። ምንድነው የሚታደሰው? ምንድነው ያረጀው? ምንድነው አዲስ መሆን ያለበት? እግዚአብሔር ቃል የሚናገረው ይሄ ነው። ምዕራፍ 1 ቁጥር 23 ላይ ወደ ዘለፋዬ ተመለሱ፣ እነሆ መንፈሴን አፈስላችኋለሁ። ወደ ዘለፋዬ ተመለሱ። እግዚአብሔር ሲገስጸን ወደ ተግሳጽ መመለስ አለብን። የጸጋ ስጦታዎች የተበላሹበት፣ የትንቢት አገልግሎት የተበላሸበት፣ የቤተ ክርስቲያን አገልግሎት የተበላሸበት ጊዜ ነው። ስለዚህ እግዚአብሔር ይመልሰን። አሜን።
አሜን።
ዘካርያስ ምዕራፍ 1 ቁጥር 3 ላይ ወደ እኔ ተመለሱ ይላል። ወደ እኔ ተመለሱ። አሁን ወደ ማን እንመለሳለን የሚል ጥያቄ ሰው አለው። እኔ ወደ ቦታ አይደለም የምንመለሰው ብዬ ነው የማምነው። ወደ ቤተ ክርስቲያን ቦታዎች ሳይሆን የምንመለሰው ወደ መጀመሪያ ወደ ጠራን፣ ወደ መረጠን፣ ወደ አጸደቀን፣ ወደሚፈልገን፣ ችግር አለ ብሎ ወደ ጠቆመን ወደ እግዚአብሔር ቃል፣ ወደ እግዚአብሔር መንፈስ፣ ወደ እግዚአብሔር ሐሳብና ፈቃድ ነው መመለስ ያለብን። ስለዚህ ለሚመለስ ሰው ዘለፋን ማመን ይጠይቃል። አሁን ይህንን admit ማድረግ አለብን። ችግር አለ ወይ? ችግሩን ማመን አለብን። ህብረት የለንም፣ ፍቅር የለንም፣ ወንድማማች መዋደድ የለም፣ መያያዝ የለም። ሁሉም የየራሱን ነው የሚያሮጠው። ስለዚህ በሽታ ነው ይሄ፣ የመታመም ምልክት ነው፣ ግለኝነት ነው። እህስ ምን ይሁን? ይሄ መጽሐፍ ቅዱሳዊ አይደለም። የክርስቶስ ልብ የለበትም። ክርስቶስን ማዕከላዊ ያደረገ አይደለም። የክርስቶስን አካል አያሳየንም። መታደስ ምንድን ነው? መመለስ ነው። መታደስ መፍረስ ይጠይቃል እ መፍረስ ይጠይቃል። መለወጥ ይጠይቃል። እግዚአብሔር እንድንሻሻል አልጠራንም፣ እንድንለወጥ ጠርቶናል።
አሜን።
እግዚአብሔር የማሻሻል ዓላማ የለውም፣ የመለወጥ ዓላማ ነው ያለው። በመሻሻልና በመለወጥ መካከል ትልቅ ልዩነት ነው ያለው። ትልቅ ልዩነት። Progress እንድናደርግ አይደለም፣ ሪፎርም እንድናደርግ ነው። Transform እንድናደርግ ነው፣ እንድንለወጥ። የሐዋርያ ጳውሎስ ሮሜ 12 ቁጥር 2 ላይ የሚናገረው በልባችሁ መታደስ ተለወጡ እንጂ እንመጣበታለን ሌላ ቀን። ይህን ዓለም አትምሰሉ፣ transform አርጉ ነው። አስተሳሰባችሁ፣ አኗኗራችሁ፣ ህይወታችሁ መታደስ አለበት። ከዓለም የምንኮርጅበት ጊዜ መሆን የለበትም።
ዛሬ ቤተክርስቲያን ውስጥ ዘፈን የሚመስል መዝሙር አለ። ዛሬ ቤተክርስቲያን ውስጥ ዳንስ የሚመስል ሽብሸባ አለ። ዛሬ ቤተክርስቲያን ውስጥ ዓለማዊ አሰራር የሚመስል አደራረግ አለ። ዛሬ ቤተክርስቲያን ውስጥ መጽሐፍ ቅዱሳዊ ሽታ የሌለበት ሁኔታ አለ። የክርስቶስ ጠረን፣ የክርስቶስ ሽታ በቤታችን ጠፋ። መመለስ ያስፈልገናል። ማልቀስ ያስፈልገናል። ደረታችንን እየደቃን መጮህ ያስፈልገናል። ታመናል። ቤት ሲፈርስ አገር ይፈርሳል። ትዳር ሲፈርስ ሀገር ይፈርሳል። ቤተ ክርስቲያን ሲፈርስ የክርስቶስ አካል ይታመማል። ወገኖች ሆይ በጣም በጣም ከባድ አደጋ ላይ ነው ያለነው። በቃ እኔ የምነግራችሁ ዛሬ ልክ አምቡላንስ እንደሚጮው alarm ቁም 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 እንደሚል ቤተክርስቲያን በአደጋ ላይ ያለችው ቀይ መብራት እያበራ ያለችበት ጊዜ ላይ ነው። ይህን ስንል እንዴ ፓስተር ሙሴ እንደኛ ሰላም ነን ደግሞ የሚሉ አሉ። እኔ የማወራው ስለ majority ው ነው። እኔ የማወራው ስለ ጠቅላላ የእግዚአብሔር ቤተክርስቲያን ሀሳብ እንጂ ስለ ጥቂቶች አጥቢያ ቤተክርስቲያን አይደለም። Quality ያላቸው፣ ጥራት ያላቸው፣ በጽድቅ የሚሄዱ፣ ደቀ መዝሙር እያፈሩ የሚሄዱ፣ ህብረት ያላቸው፣ የእግዚአብሔር መንግስት pattern የሚከተሉ አጥቢያዎች የሉም ግን እያልኩ አይደለም። ግን በጠቅላላው the big picture of the kingdom of God የትልቁ የእግዚአብሔር መንግስት ስዕል ግን ታሟል። ይሄ ነው ውስጤ ይጮሃል፣ ውስጤ ይጮሃል። ተሐድሶ ትምህርት አይደለም፣ መመለስ ነው። እኔ ትንቢታዊ መልእክት ነው ማስተላለፍ የፈለግኩት። ይሄ ለእኔ ትልቅ ቦታ ነው፣ ትልቅ ድምፅ ነው፣ ትልቅ መልእክት ማስተላለፊያ ነው። ለኢትዮጵያና ለኤርትራውያን ክርስቲያን ማህበረሰብ ማስተላለፍ የምፈልገው መመለስ አለብን፣ ማልቀስ አለብን። ልባችን እንኳን እምቢ ብሎ ከሆነ ደረታችንን ይዘን መጮህ ነው ያለብን። ጤነኞች አይደለንም፣ ታመናል። እና አንዳንድ ሰው እንዴ ለምንድን ነው appreciate የማታደርጉት? ለምንድን ነው የማታመሰግኑት? ለምንድን ነው ጥሩ ጥሩ ነገር የማታያችሁ የሚሉ ሰዎች አሉ። እኔ ከ observation ተነስቼ አይደለም የምነግራችሁ፣ ከመንፈስ ተነስቼ ነው። እንደውም ከ observation ከተነሳው ጥሩ ጥሩ ቦታዎች አሉ፣ ደስ ደስ የሚሉ ነገሮች እንድናገር ያደርገኛል። ነገር ግን መንፈስ ቅዱስ በእኔ ውስጥ የሚጮኸው እንመለስ፣ አብረን ተያይዘን እንመለስ፣ ሀገር አቀፍ መመለስ ያስፈልጋል። እንዴ ብዙ ሰው revival ይሆናል ይላል። እንዴ revival ዝም ብሎ የሚመጣ ነገር አይደለም። መመለስ ይጠይቃል።
በጣም
እስራኤል እኮ መመለስ ሲጀምሩ ነው ከዛ በኋላ እግዚአብሔር አምላክ ያደሳቸው። ሕዝቅኤልን ማንበብ እንችላለን። ኢሳያስን ማንበብ እንችላለን። ሰቆቃ ኤርሚያስን ሙሉ የኤርሚያስን መጽሐፍ ማንበብ አለብን። ልክ ሲመለሱ ነው እግዚአብሔር ኪዳኑን ያደሰላቸው። ኤርሚያስ ምዕራፍ 31 ከዚህ በኋላ ሕዝብ ትሆኑኛላችሁ እኔም አምላክ እሆናችኋለሁ አለ እግዚአብሔር። እግዚአብሔር አምላክ በእውነት ከምናገረው ቃል በላይ በመንፈሱና በኃይሉ በምድር ላይ በሕዝቡ ላይ ይለፍ።
አሜን።
ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ ሃሌሉያ።
አሜን።
መታደስ ይሄ ነው። ስለዚህ በደንብ አንድ ነገር አስምርበት። ብዙ ነገሮች የሚያረጁበት ጊዜ ነው ብሎኛል ጌታ። ከእግዚአብሔር ውጪ የሆኑ ክርስቶስ የሌለባቸው ቦታዎች ያረጃሉ፣ ያረጃሉ፣ ያስረጃቸዋል እግዚአብሔር። መመለስ የማይፈልግ ተቋም፣ መመለስ የማይፈልግ ህብረት፣ መመለስ ወደ እግዚአብሔር ልቡን ማንሳት የማይፈልገውን እግዚአብሔር ያስረጀዋል፣ አሮጌ ያደርገዋል። መጥረጊያ አየሁ እህቴ እምነት፣ ከጥቂት ወራት በፊት መጥረጊያ አየሁ፣ ከምድር ሰማይ የሚደርስ መጥረጊያ። እንደዚህ አይነት መጥረጊያ አይቼ አላቅም። ስጸልይ ምንድን ነው ስለው ጌታ ቆሻሻዬን የምጠርግበት ጊዜ ነው አለ። የማስወግድበት ጊዜ ነው አለ። በቤቴ ላይ ባለቤት መሆኔን አሳያችኋለሁ አለ ጌታ።
አሜን።
ቤተክርስቲያን የምትታደስበት ጊዜ ላይ ደርሳለች። ምናልባት የመጀመሪያው የ17ኛው ክፍለ ዘመን የሉተር ተሐድሶ የትምህርት ተሐድሶ ነው፣ የአስተሳሰብ ተሐድሶ ነው። አሁን የንጽህና ተሐድሶ፣ በጣም ከባድ የሆነ ኃይል ተሐድሶ የሚያስፈልገን ጊዜ ነው። ስለዚህ መታደስ መመለስ ነው የሚለውን እንያዝ። መመለስ ነው።
ንስሐ ነው። መታደስ ማለት ንስሐ ነው። ዝም ብለን በአንድ ስብከት ተሐድሶ ተከናውኗል ብለን ceremony አድርገን ልናስበው አንችልም። ተሐድሶ ceremony አይደለም፣ መመለስ ነው። ወደ ፍቅር፣ ወደ ህብረት፣ ወደ አንድነት። ኦ የእግዚአብሔር መንፈስ ሃሌሉያ።
አሜን።
መታደስ መመለስ ነው ካልን ታዲያ ቀጥሎ ምን ይላል? እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ። ልክ መታደስ መመለስ ነው ካልን በኋላ እግዚአብሔር አምላክ ቀጥሎ የሚያደርገው ምንድነው? ዘመናችንን ነው የሚያድሰው።
Okay፣ አቁሞታል። ያው እንግዲህ ከኢትዮጵያ ስለሆነ የሚገባው አንዳንዴ ኔትወርክ ያስቸግራል እና ያው በትዕግስት እንጠብቃለን እስኪመለስ ድረስ። ያ እንግዲህ ውጊያም ጭምር ነው ታውቃላችሁ። ከእግዚአብሔር የመጣ ድምጾች ብዙ ጊዜ ልንሰማ ስንዘጋጅ የሚመጡ ውጊያዎች አሉ። Okay፣ እንደገና እንዲመጣ እንትን እናደርገዋለን።
የእንደገና አምላክ፣ የእንደገና አምላክ፣ ምርኮአችንን መልስ፣ ዘመናችንን አድስ፣ ምርኮአችንን መልስ፣ ዘመናችንን አድስ። የእንደገና አምላክ፣ የእንደገና አምላክ፣ ምርኮአችንን መልስ፣ ዘመናችንን አድስ፣ ምርኮአችንን መልስ፣ ዘመናችንን አድስ። ለደከሙት ጉልበት፣ ላለቀሱት መጽናናት፣ ለባዘኑት መመለስን፣ ለተጨነቁት እረፍት፣ ታማኝ የበጎች እረኛ፣ ለሕዝብና ሁነን ከለላ፣ ርስትን ለማላገጫ ክብርን አትስጥ ለሌላ። ታማኝ የበጎች እረኛ፣ ለሕዝብና ሁነን ከለላ፣ ርስትን ለማላገጫ ክብርን አትስጥ ለሌላ። የእንደገና አምላክ፣ የእንደገና አምላክ፣ ምርኮአችንን መልስ፣ ዘመናችንን አድስ፣ ምርኮአችንን መልስ፣ ዘመናችንን አድስ።
የእንደገና አምላክ፣ የእንደገና አምላክ፣ ምርኮአችንን መልስ፣ ዘመናችንን አድስ፣ ምርኮአችንን መልስ፣ ዘመናችንን አድስ። የእንደገና አምላክ፣ የእንደገና አምላክ፣ ምርኮአችንን መልስ፣ ዘመናችንን አድስ፣ ምርኮአችንን መልስ፣ ዘመናችንን አድስ። የእንደገና አምላክ፣ የእንደገና አምላክ፣ ምርኮአችንን መልስ፣ ዘመናችንን አድስ፣ ምርኮአችንን መልስ፣ ዘመናችንን አድስ። የእንደገና አምላክ፣ የእንደገና አምላክ፣ ምርኮአችንን መልስ፣ ዘመናችንን አድስ፣ ምርኮአችንን መልስ፣ ዘመናችንን አድስ። ለደከሙት ጉልበት፣ ላለቀሱት መጽናናት፣ ለባዘኑት መመለስን፣ ለተጨነቁት እረፍት፣ ታማኝ የበጎች እረኛ፣ ለሕዝብና ሁነን ከሌላ፣ ርስትን ለማላገጫ ክብርን አትስጥ ለሌላ። ታማኝ የበጎች እረኛ፣ ለሕዝብና ሁነን ከለላ፣ ርስትን ለማላገጫ ክብርን አትስጥ ለሌላ። የእንደገና አምላክ፣ የእንደገና አምላክ፣ ምርኮአችንን መልስ፣ ዘመናችንን አድስ፣ ምርኮአችንን መልስ፣ ዘመናችንን አድስ። ኪዳንህንም አትረሳ፣ ከማደሪያ ተነሳ፣ የማዳን ክንድህን አንሳ፣ ባስጨነቀን ላይ በርታ። የሕዝብን እንባ ታብሶ ምርኮ ሁሉ ተመልሶ፣ ጠላት ምክሩ ተቀልብሶ፣ ለሕዝብ አውጅ ታድሶ። የሕዝብ እንባ ታብሶ ዘመናችንን አድስ፣ ምርኮአችንን መልስ፣ ዘመናችንን አድስ። የእንደገና አምላክ፣ የእንደገና አምላክ ምርኮአችንን መልስ፣ ዘመናችንን አድስ፣ ምርኮአችንን መልስ፣ ዘመናችንን አድስ። የእንደገና አምላክ፣ የእንደገና አምላክ ምርኮአችንን መልስ፣ ዘመናችንን አድስ፣ ምርኮአችንን መልስ፣ ዘመናችንን አድስ። የእንደገና አምላክ።
እሺ የተመለሰ መጥተሃል። እንግዲህ ያው ኔትወርክ ስለሆነ ብዙም እንትን አንልም። በመዝሙር ልባችንን እያጽናናን ቆይተናል። ቀጥል።
እሺ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ያው መታደስን ለማየት ሞክረናል። ሁለተኛው ዘመን ይታደሳል ብያለሁኝ። ዘመን በአንደኛ ጴጥሮስ ምዕራፍ 4 ቁጥር ከ1 እስከ 2 በቀረላችሁ ዘመን ሁሉ እንደ እግዚአብሔር ፍቃድ እንጂ እንደ ሰው ምኞት እንዳትኖሩ ብሎ ይናገራልና ዘመን እንደሚታደስ አመላካች ነው። ዘመን የምንለው ምንድን ነው? በአንድ ሰው በህይወት ዘመን ሁሉ የሚኖረው የእድሜ ዘመን ማለት ነው። አንድ ሰው የሚኖረው የእድሜ ዘመን ዘመን ተብሎ ይጠራል። በምድር ላይ በህይወት የሚኖርበት ጊዜ ማለት ነው። ሐዋርያት ሥራ 13:36 ላይ ዳዊት በራሱ ዘመን የእግዚአብሔርን ሐሳብ አገልግሎ አለፈ ስለሚል ዘመን ብለን የምንጠራው አንድ ሰው የሚኖርበትን የህይወት ዘመን ነው ማለት ነው። እግዚአብሔር እንግዲህ ዘመናችንን እንዲያድስልን ስንጠይቅ የምንኖርበት እድሜ ፍሬያማ ይሁንልን እያለን ነው። ውጤታማ ይሁንልን እያለን፣ ፍሬ ያፍራልን እያለን ነው። አያሳዝንም? ያለ ፍሬ መሞት፣ ውጤት ሳይሰጡ በምድር ላይ ኖረ ብቻ የሚል ትርጓሜ ሲኖረው ደስ አይልም። ስለዚህ የሰው ዘመን በምድር ላይ እንደሚታደስ አመላካች ነው። መጽሐፋችን በዘመን ደረጃ ስናስብ ደስ የሚያሰኝ ዘመን አለ፣ ክፉ ዘመን አለ፣ የሚያስጨንቅ ዘመን አለ፣ የመጨረሻው ዘመን የሚባል አለ። እነዚህ ነገሮች ሁሉ ተባብረው የመጡበት ጊዜ ይመስለኛል። ደስ የሚያሰኝ ዘመን የምናይባቸው ሁኔታዎች ነበሩ። ክፉ ዘመንን አይተናል። አሁን ደግሞ በጣም የሚያስጨንቅና የነገሮች ሁሉ ማብቂያ ላይ የደረስን ያለንበት ጊዜ ይመስለኛል እና በእንግድነት ዘመን በፍርሃት ኑሩ ይላል መጽሐፋችን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 17።
እሺ፣ አሁንም አስወጥቶታል። እንግዲህ እንዲህ ነው እንግዲህ የኢትዮጵያ ኔትወርክ ለዛ ነው።
የእንደገና አምላክ፣ የእንደገና አምላክ ምርኮአችንን መልስ፣ ዘመናችንን አድስ። ለደከሙት ጉልበት፣ ላለቀሱት መጽናናት፣ ለባዘኑት መመለስን፣ ለተጨነቁት እረፍት፣ ታማኝ የበጎች እረኛ፣ ለሕዝብና ሁነን ከለላ፣ ርስትን ለማላገጫ ክብርህን አትስጥ ለሌላ። ታማኝ የበጎች እረኛ፣ ለሕዝብና ሁነን ከለላ፣ ርስትን ለማላገጫ ክብርህን አትስጥ ለሌላ። የእንደገና አምላክ፣ የእንደገና አምላክ፣ ምርኮአችንን መልስ፣ ዘመናችንን አድስ። ምርኮአችንን መልስ፣ ዘመናችንን አድስ። ኪዳንህንም አትረሳ፣ ከማደሪያ ተነሳ፣ የማዳን ክንድህን አንሳ፣ ባስጨነቀን ላይ በርታ። የሕዝብ እንባ ታብሶ ምርኮ ሁሉ ተመልሶ፣ ጠላት ምክሩ ተቀልብሶ፣ ለሕዝብ አውጅ ታድሶ። የሕዝብ እንባ ታብሶ ምርኮ ሁሉ ተመልሶ፣ ጠላት ምክሩ ተቀልብሶ፣ ለሕዝብ አውጅ ታድሶ። የእንደገና አምላክ፣ የእንደገና አምላክ፣ ምርኮአችንን መልስ፣ ዘመናችንን አድስ። ምርኮአችንን መልስ፣ ዘመናችንን አድስ። የእንደገና አምላክ፣ የእንደገና አምላክ፣ ምርኮአችንን መልስ፣ ዘመናችንን አድስ። ምርኮአችንን መልስ፣ ዘመናችንን አድስ። የእንደገና አምላክ፣ የእንደገና አምላክ፣ ምርኮአችንን መልስ፣ ዘመናችንን አድስ። ምርኮአችንን መልስ፣ ዘመናችንን አድስ። የእንደገና አምላክ፣ የእንደገና አምላክ፣ ምርኮአችንን መልስ፣ ዘመናችንን አድስ።
ምርኮአችንን መልስ፣ ዘመናችንን አድስ። ለደከሙት ጉልበትን፣ ላለቀሱት መጽናናት፣ ለባዘኑት መመለስን፣ ለተጨነቁት እረፍት፣ ታማኝ የበጎች እረኛ ለሕዝብና ሁነን ከሌላ ርስትን ለማላገጫ ክብርን አትስጥ ለሌላ። ታማኝ የበጎች እረኛ ለሕዝብና ሁነን ከሌላ ርስትን ለማላገጫ ክብርን አትስጥ ለሌላ። የእንደገና አምላክ፣ የእንደገና አምላክ፣ ምርኮአችንን መልስ፣ ዘመናችንን አድስ፣ ምርኮአችንን መልስ፣ ዘመናችንን አድስ።
አሁን መተሃል። እንግዲህ እያስቸገረን እንደሆነ ያው
ፈተና ኔትወርክ እንግዲህ ፈተና ነው።
ፈተና ውስጥ
ሌላ ቀን እንግዲህ ሌላ ቦታ ሆኜ ለማስተማር ሞክራለሁ።
ቀጥል እንግዲህ። Okay.
ምናልባት እያስቸገረኝ ነው፣ ግን መልእክቴን እችኛዋን ነጥቧን ልናገርና የዛሬን ልናደርግ እንችላለን። ለመደምደም እንሞክራለን።
Yeah, ጸልይም ቢሆን yeah, ሞክርና።
ልሞክርና ልሞክር። እንግዲህ ወዳጆቼ፣ ወንድሞቼ፣ እናቶቼ ይቅርታ ስለገጠመን ኔትወርክ። እንግዲህ አንደኛው challenge እኛ ሀገር ይሄ ነው። እግዚአብሔር ይመስገን። እንግዲህ ለማስተላለፍ እየፈለኩት ያለው መልእክት ምንድነው? ባጭሩ የዘመን መመለስም አለ፣ ዘመናችንም ይመለሳል እያልኩ ነው ያለሁት እና እግዚአብሔር በዘመን መመለስም ይባርከን፣ የዘመን መመለስን ይስጠን እያልኩ ነው ያለሁት። እንግዲህ በዚህ ውስጥ የማነሳቸው ነጥቦችን ጨምሬ ጸሎት አደርግና ነው የማጠቃልለው ሀሳቤን ለዛሬ። ሌላ ጊዜ እንግዲህ በተሻለ ቦታ ላይ ሆነ ለማገልገል ፈልጋለሁኝ። እግዚአብሔር ይባረክ። እንግዲህ በእንግድነት ዘመን ሁሉ በእግዚአብሔር ፊት በምንኖርበት ጊዜ ጌታ ዘመናችንን እንዲያድስ፣ ጌታ ዘመናችንን እንዲነካ፣ ዘመናችንን እንዲለውጥ ነው እያስተላለፍኩ ያለሁት መልእክት። በዋናነት እንግዲህ ዛሬ የምናነሳው መንፈሳዊ ታድሶ በህይወት መታደስ፣ በንዑስ ርዕስ መንፈሳዊ ታድሶ በህይወት መታደስ ስለሆነ ስለ ህይወት መታደስ ከአንድ ክፍል አንስቼ እሱን ብዬ አበቃለሁኝ። ዕዝራ ምዕራፍ 9 ላይ ከቁጥር 8 እስከ 9 የህይወት መታደስ እንደሚሰጠን ይናገራል እና ሮሜ 12 ከ1 እስከ 2 ላይ ያለውን በሱ ክፍል ብቻ ነው አሁን ደግሞ የምናገረው። እንግዲህ እግዚአብሔር አምላክ በህይወታችን ነው እንግዲህ የመጀመሪያ የታድሶ ለውጥ መምጣት ያለበት። ህይወቱ ያልተለወጠ፣ አስተሳሰቡ ያልተለወጠ፣ አመለካከቱ ያልተለወጠ ሰው አስተምህሮቱ፣ አገልግሎቱ ሊለወጥ አይችልም። ስለዚህ የለውጣችን ምክንያት መሆን ያለበት ከመጀመሪያው ህይወታችን ላይ ነው። ቅድም እንዳልኩት እግዚአብሔር የማሻሻል ዓላማ የለውም፣ የመለወጥ ዓላማ ነው ያለው። ይሄን ነው በቃ መያዝ አለብን። ስለዚህ የምን የምን የመታደስ ለውጥ ያስፈልገናል? በህይወት አንጻር አስተሳሰባችን መለወጥ አለበት። የአስተሳሰብ መለወጥ፣ አስተሳሰባችን ተለወጠ ማለት ህይወታችን ተለወጠ ማለት ነው።
ምክንያቱም መጽሐፋችን ለውጣችንን ለውጥ ይመጣል ብሎ መጀመሪያ የሚነግረን ከአስተሳሰብ ስለሆነ ማለት ነው። እግዚአብሔር ይመስገን።
Okay። እንግዲህ ያው በጣም በብዙ ውጊያ ነው እያገለገለ ያለው። የኔትወርኮቹ ችግር አስቸግሮናል። እንግዲህ ቅድም እንደተናገረው በሌላ ጊዜም ቢሆን ይህንን ሀሳብ በደንብ እንደሚያካፍለን፣ የተሻለ ቦታ ላይ ተቀምጦ እንደሚያካፍለን ነግሮናል። ስለዚህ ዛሬ በዚሁ ጨርሳለሁኝ። ለምን በጣም በብዙ ትግል ነው፣ ረጅም ሰዓት ነው የፈጀነው ለመግባት ትግል እያደረግን ነበርና በጸሎት አስቡን። እግዚአብሔር ሲረዳን ኔትወርኩ ሲስተካከልለት እንደገና ይዤ እመጣለሁኝ። ለምን የጀመርናቸው ትምህርቶች ስላሉ ማለት ነው። እነዚህም ትምህርቶች ዝም ብለን የምናቆመው ትምህርት አይደለም። እግዚአብሔር በሰጠን ጊዜና ዘመን ላይ እግዚአብሔር ከኛ የሚፈልገው አንዱ ነገር የሚፈልግበት ነገር ምንድን ነው? መታደስ ነው። መታደሳችንን ይፈልገዋል። ወደሱ መታደስ ማለት ወደሱ መመለስ ነው። ስለዚህ ወደሱ የምንመለስበት ደግሞ ጊዜ አሁን ነው። አሁን ጊዜው ሰጥቶናል እግዚአብሔር። ወደሱ የምንመለስበት በብዙ መከራ ውስጥ በብዙ ችግር ውስጥ ነው ያለነው። ግን ተሐድሶ ለቤተክርስቲያንም ለሕይወታችንም ለእያንዳንዳችን እንዲመጣ የእግዚአብሔር ጊዜ አሁን ስለሆነ በእግዚአብሔር ጊዜ አብረን ከእግዚአብሔር ሀሳብ ጋር እንድንቀጥል እላለሁኝ። የዛሬውን በዚህ መዝሙር እጨርሳለሁኝ። ለምን በጣም አስቸግሮታል። በትግል ነው እየገባ እየተናገረ ያለው። ስለዚህ ደጋግሞ እያቋረጠ ነው ያለው። እናንተንም ይዣችሁ ልቆይ ስለማልፈልግ እግዚአብሔር ቢፈቅድ ብንኖር እንደገና ይዤ እመጣለሁኝ። በኋላ እንገናኛለን። የቤተክርስቲያን ስጦታዎች በሚለው ሀሳብ ላይ እንቀጥላለን። የእግዚአብሔር ጸጋ ከሁላችን ጋር ይሁን። መልካም።
የእንደገና አምላክ፣ የእንደገና አምላክ ምርኮአችንን መልስ፣ ዘመናችንን አድስ፣ ምርኮአችንን መልስ፣ ዘመናችንን አድስ። የእንደገና አምላክ፣ የእንደገና አምላክ ምርኮአችንን መልስ፣ ዘመናችንን አድስ፣ ምርኮአችንን መልስ፣ ዘመናችንን አድስ። ለደከሙት ጉልበት፣ ላለቀሱት መጽናናት፣ ለባዘኑት መመለስን፣ ለተጨነቁት እረፍት፣ ታማኝ የበጎች እረኛ ለሕዝብና ሁነን ከሌላ ርስትን ለማላገጫ ክብርህን አትስጥ ለሌላ። ታማኝ የበጎች እረኛ ለሕዝብና ሁነን ከለላ ርስትን ለማላገጫ ክብርህን አትስጥ ለሌላ። የእንደገና አምላክ፣ የእንደገና አምላክ ምርኮአችንን መልስ፣ ዘመናችንን አድስ፣ ምርኮአችንን መልስ፣ ዘመናችንን አድስ። ኪዳንህንም አትረሳ፣ ከማደሪያ የሕዝብ እንባ ታብሶ ምርኮ ሁሉ ተመልሶ፣ ጠላት ምክሩ ተቀልብሶ ለሕዝብ አውጅ ታድሶ። የእንደገና አምላክ፣ የእንደገና አምላክ፣ ምርኮአችንን መልስ፣ ዘመናችንን አድስ፣ ምርኮአችንን መልስ፣ ዘመናችንን አድስ።